ብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። የሰንቀሮ ትምህርት ቤት ዳይሬክተር አቶ ግዛው ከአክሊሉ ጋር የጥቅም ግንኙነት ስላለው ለተማሪዎቹ የሚቆረቆረውን ዋሲሁንን ከስራ አግዶታል። የምስራች በዘለብ ሐይቅ ላይ ያቀረበችውን ጥናት አቶ ሰብስቤ አይቀጥልም ብሎ ስራዋን ውድቅ አድርጎባታል። ባለቤቷንም እንዲሁ አላሰራም እያለው ነው። አክሊሉ እህቱ ጸጋን ትምህርቷን እንድታቋርጥ አድርጎ ያለ ዕድሜዋ ለባል አሳልፎ ሊሰጣት ከዚህ ቀደም ጋብቻ ጠይቆ ለነበረው ተፈሪ ውሰዳት ብሎታል። አቶ ጠና ለተገኔ ብሎ የሰጣትን ገንዘብ መልሺ ብሎ ቢጨቀጭቃትና ቢዝትባት ኑኑሽ ከሱ ባለው ጋር በምሽት ቤቱ ደጃፍ ጠብቃ ካገኘችው በኋላ የመጣሁት ገንዘቡን በሚስት ፊት ልሰጥህ ነው፣ ደግመህ ብትዝትብኝ ትዳርህን አፈርሰዋለሁ ብላ እንደዛተችበት ገልጸን ነበር። ክፍል 131 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል 132 አሁን ይቀጥላል።
እሺ ተገኔ፣ ስራው እንዴት ነው? ተስማማሽ?
ጥሩ ነው ጋሽ ታቦር።
ሴትየዋስ ተናጋሪ ናቸው?
ኧረ እሳቸው ጥሩ ሰው ናቸው። እኔና እሳቸው ብቻ ነን ቤት ውስጥ የምንኖር፣ ልጆቻቸው ሁሉ ውጭ ናቸው አሉ።
ጎሽ፣ እንደሱማ ከሆነ ስራ የማይበዛብሽማ። ሌላስ ችግር አለ?
አይ ይሄ ሰፈር ከተምትሜ ሰፈር ራቅ ያለ ስለሆነ ስጋት ይሰማኛል እንጂ።
ምን ያሰጋሻል ታዲያ?
አንተ ሩቅ ነው ያለኸው። ለክፉም ለደጉም ቅርቤ ብትሆን ጥሩ ነበረ።
ምንም አትሆኝም፣ አይዞሽ። አሰሪሽ ደግሞ እንደ ልጅ አያት አለሁ ብለው ነው የቀጠሩሽ። እንደምትነግሪኝ አስቸጋሪ ሰውም አልሆኑብሽም። ተረጋግተሽ ስራሽን ስሪ። እኔ በየሁለት ሳምንቱ እየመጣሁ ጠይቅሻለሁ።
እሺ።
ደግሞ የዓመት ይለቅና ትምህርትሽንም በማታው ክፍለ ጊዜ ትጀምሪያለሽ። አሰሪሽም ቢሆኑ በዚህ ተስማምተዋል። መማር ትፈልጊያለሽ አይደለም ተገኔ?
አግኝቼ ነው ጋሽ ታቦር።
ሰንቀሮ ያሉ ዘመዶችሽንም ሁኔታው ሲመቻችልኝ አፈላልጌ ያገኛቸዋለሁ።
ጋሽ ታቦር ተሆነልህ የምስራች የምትባሏን ብቻ ፈልገህ አገኘልኝ።
ሌሎቹስ?
እነሱን አልፈልግም። ታገኙኝ ለቤተሰቦች አሳልፈው ይሰጡኛል።
እስቲ ስለምትያት ሴት በደንብ ንገሪኝ።
ስለ ምስራች ነው?
አዎ።
ተፈሪየቱ ጸጋ እንዳሩልኝ ብሎ ጠይቆ የነበረው
አውቀውታል የአክሊሉ አባት።
ሰው ጠፍቶ ነው ተመልሶ ሲመጣ ተቀብዬ የማናግረው።
አክሊሉ ቀድሞ ባያውቅባት ኖሮ ይሄኔ ጤና ኤክስቴንሽኑንም ተምራ እንደ ብሩክታየት እጅ ሳትታጠቡ አትብሉ፣ ውሃ አፍልታችሁ ጠጡ እያለች ስትሰብክ ትገኝ ነበር።
ትምህርቷን ካቋረጠች በኋላማ እቤት ተቀምጣም ምንም አልሰራችልኝም። ብታገባም ወጉ ነው። እኔ የጠላሁት ግን በፊት ለከለከልኩት ተፈሪ አሁን እሺ ብዬ።
ያ ተፈሪ ምን ይወጣለታል አባባ? ንብረት ያለው ሰው ነው። ስሙ በክፉ የማይነሳ የተከበረ ሰው ነው።
እድሜው እኮ ሄደዋል።
ይሄዳ። እንዲያውስ ለሴት ልጅ ምራቅ ዋጥ ያደረገ ሰው ሲሆን ነው ጥሩ። እሷም ደግሞ ገና አንድ ፍሬ ልጅ ናት። አንከብክቦ ያኖራታል።
ለመሆኑ ሽማግሌ የሚልከውስ መቼ ነው?
በሚመጣው ሳምንት ቀኑን ቆርጦ ስለሚነግረኝ እነግርሃለሁኝ። እኔም
ምን ነው እርግጠኛ ሆንክ ልጄ?
አባዬ፣ ያለን አማራጭ ጸጋን መዳር ብቻ እንደሆነ ታውቀዋለህ። ሌላ የምጠብቀው አለ የምትል ከሆነ ጠብቅ። አንድ ቀን ስትንዘላዘል ተገኝታ ወይ ባንተ ወይ በእኔ እጅ እንደምትጠፋ አውቀው።
ቤቶች ቤቶች፣ ምጥን ትኖራለች?
ማን ነው እዚህ ድረስ መጥቶ የሚጠራኝ?
ወይዘሮ ምጥን እስኪ ብቅ በይ።
ምንድን ነው ብሩክታይት? ፖሊስ ይዘሽ የመጣሽው ለማን ነው?
ላንቺ ነው።
ለእኔ? ምን አድርጌ?
ውባንቺ ቤት ድረስ ሄደሽ ጸብ በመጫርና እሸትን በመደብደብ ተከሰሻል። መጥሪያውን ተቀበይ።
ብሩክታይት፣ እኔ ምንም ያልኩት ነገር የለም። የሄድኩት ናደው ከእርሻ ስራው ምን ያህል ክፍያ እንደሚያገኝ አልነግር ስላለኝ እናትሽን ልጠይቅ ነበር።
ምጥን፣ መጥሪያውን ተቀበይን።
ኧረ ተይ ብሩክታይት፣ እንዲህ ያለው ነገር በአንቺ አያምርም።
ምንድን ነው ምጥን? ምን ፈልገሽ መጣሽ አንቺ?
ጉዳይ ከአንተ አይደለም አክሊሉ።
ብሩክታይት፣ የአንድ አካባቢ ሰዎች አይደለንም? ክፉና ደግ ቢመጣ አብረን የምንካፈል።
እንዴ ምጥን፣ ይችን ነው የምትለማመጪው?
ክስ እኮ ነው አክሊሉ።
ይሁና፣ የምን ልምምጥ ነው? አንቺ ዞር በይ ከዚህ ደጅ ዞር በይ።
መጥሪያውን ለምጥን መስጠት ስላለብን ነው የመጣ ነው አክሊሉ።
ሄድ እዛው ቤቷ ደጅ ጠብቃትና ስትመጣ ስጣታ።
ይኸው እኮ ምጥንን በአካል አግኝተናታል።
ምጥን ተቀበይን።
እሺ አምጡት።
እንኳን መጣሽ ብሩክታይት። ነጋሽና ዋሲሁን ስለሌሉ ቡናዬን ተማን ጋር እጠጣለሁ እያልኩ ነበር።
የት ሄደው ነው?
እንዲያው ጠዋት እንደወጡ ለምሳም አልተመለሱ። ያንን ጉዳይ አጥብቀው ይዘውታል።
የቱን?
የተማሪዎቹና እኒያ ጫት የሚለቅሙትን።
እኔም እኮ ዋሲሁንን ቤቱ ሄጄ አላገኘሁትም።
ተእኛ ዘንድ አይደለም የመጣሽው። እኔ እኮ ነጋሽና ወርቅ ውሃ ልጠይቅ ብለሽ የመጣሽ መስሎኝ።
ቅር ብሎሽ እንዳይሆን ለሆነ ጉዳይ ፈልጌ።
አይ አትንገሪኝ።
እኔም ለመንገር አላሰብኩም።
ግን እንዲያው በደህና ነው የፈለግሽው?
እንዴ አትንገሪኝ ብለሽ።
አይ ሚስጥር ተሆነ ተይው።
ቡናውን ቅጂው እስኪ።
አይ ታቀረብኩ በኋላ ለወሬ ብዬ ነፈኩሽ እኮ። እሱ ባለው ጋር መች ልትሄጂ ነው?
ነገ ሄዳለሁ። የእህቶቼን አድራሻ እሱ ዘንድ አላጣውም።
ታዲያ ይሰጥሻል?
ልሞክር እስቲ።
ውይ እድሜህ ረጅም ነው ዋሲሁን። ስለ አንተ እያወራን ነው እኮ የመጣኸው።
እንዴት ነሽ ብሩክታዊት?
ደህና ነህ?
በእግር በፈረስ ስትፈለግ መጣ።
ማን ፈለገኝ?
ብሩክታዊት።
ስትጠፋ ፍለጋ መጣሁ።
አለሁ ያው ስራ ስለሆነ።
እንጂ የምን ስራ? ከስራ ከታገድክ እኮ ቆየ።
አይ እንግዲህ ማምለጫ የለህ። ምን ምክንያት ትሰጣታለህ?
ወርቋ፣ እስኪ አንቺ ደግሞ አትባሽብኝ እንዴ።
እኔ ምን ብዬ ነው እሷ የባሰችብህ?
መጥፋቴን አልክድም። ምክንያቱም ደግሞ ታውቂዋለሽ
እኮ ተናገሯ።
ወርቋ፣ ዛሬ ምን ነው ጠመድሽኝ እንዴ?
ዛሬ ተብሩክታዊት ያራቀህን ምክንያት ሳልሰማ አልተወህ። እንኳን ተስራ ታግደህ እንዲው ስራ ላይ ሆነህ የእሷ ነገር አይሆንልህም ነበር። እንዴ ተሰው የሚደበቅ ነው እንዴ ነገሩ?
ጠንከር ያለ ነገር ነው ማለት ነው። እንዲህ ምንድን ነው ተጣልታችሁ ነበር እንዴ?
ኧረ የምን ጥል?
ታዲያ ምንድን ነው ዋሲሁን አትናገርም እንዴ?
በቃ ትንሽ ዘባርቄ ነው።
እንዴ ዋሲሁን ልትለፈልፍ ነው እንዴ?
በሉ እኔ ልውጣላችሁ። ጠብም ከሆነ ስትፈቱት ጥሩኝ፣ እኔ ሄጃለሁ።
እኔ ምልሽ ብሩክታዊት፣ እውነት የተጣላ መስሏታል እንዴ?
ግን እኮ እንደ ተጣላ ሰው ነው የራቅከኝ።
ይቅርታ ብሩክታዊት፣ የዚያን ዕለት እኮ አፌ ላይ የመጣልኝን ነበር የተናገርኩት።
እውነት ከልብህ አልነበረም? ከልብህ ነበር ማለት ነው።
አስቀየምኩሽ አይደል?
እኔ አልወጣኝም።
እንዴት? እወድሻለሁ ነበር እኮ ያልኩት።
የረሳሁት መስሎ ነው።
እና
እና ምን?
አልተቀየምሽኝም?
ለምን እቀየምሃለሁ?
ተረጋግቼ ልድገመዋ።
ግን ከተናገርክ በኋላ ጥለኸኝ እንዳትሄድ።
የትም አልሄድም። እወድሻለሁ የኔ ቆንጆ።
ሄሎ፣ ጤና ይስጥልኝ።
ግዛው እንዴት ነህ? አክሊሉ ነኝ።
እንዴ አክሊሉ፣ ቁጥሩን ሳላየው ስላነሳሁት ነው። እንዴት ነህ?
በጣም ደህና ነኝ፣ በጣም ደህና ነኝ። እና ደግሞ ስማ፣ በጣም ደስ ብሎኛል።
ምን ተገኘ?
ዋሲሁንን ከስራ አግደህልኝ። ከዚህ በላይ ምን የሚያስደስት ነገር አለ?
ታዲያ ምን ይደረግ፣ ጥጋቡ አልተቻለም እኮ።
አቤት አቤት አቤት! ውሃ በጠጣ ልምጭ ነው የገረፍክልኝ። ለዚህ ስራ ሽልማት ያስፈልግሃል።
አረ ምስጋናው ይበቃል።
ምስጋና ምን ያደርጋል? ደስ የሚልህን ዕቃ ገዝቼልሃለሁ። ስማ ገምት እስቲ።
ምንም መገመት አልችልም አክሊሉ።
ሰንቀሮ ያሉት አቶ አስማማው ታውቋቸው የለም?
አዎ አውቃቸዋለሁ።
እሳቸው ሱቅ ሂድና የተከፈለበት ቴሌቪዥን አለ፣ ውሰድ።
ቴሌቪዥን? አክሊሉ፣ ይሄ ስጦታ አይበዛም ብለህ ነው?
ይገባል። ይሄ ሲያንስ ነው። ይገባል። አንተ
ይቅርታ እንዴ። ግባ ግባ ነጋሽ።
ሰው መጥቶብሃል መሰለኝ።
አዎ አዎ።
በቃ በኋላ ደውልልኝ። ቻው ቻው።
እሺ እሺ፣ አመሰግናለሁ አክሊሉ። ነጋሽ እስቲ ቁጭ በል እሱ ጋር።
ለምን ነበር የተፈለግኩት?
ነጋሽ፣ በዋሲሁን መታገድ እንዳኮረፍክ ይገባኛል፣ ግን ሁሉም በስራው ነው የሚመዘነው ብዬ አስባለሁ።
እንዳልከው ሊሆን ይችላል። አሁን ለምን እንደፈለግከኝ ብትነግረኝ።
የተማሪዎቹን ጉዳይ በተመለከተ ከትምህርት ቤትና ከትምህርት ቤቶች ጋር በሚሰጠው ስራ ትምህርት ቤታችንን ወክለህ የምትሰራው አንተ ነህ።
ለምን እኔን መረጥከኝ?
ኃላፊነት የሚሰማ ሰው መሆኑን ስለማውቅ።
ሀሳቡ እኮ የዋሲሁን ነበር። ጫት የሚለቅሙ ተማሪዎችንም ጉዳይ ከእኔ በላይ ሲከታተል የነበረው እሱ ነው።
እሱ ግን አሁን ስራ ላይ አይደለማ። እገዳ ላይ ሆኖ ይሄን ደግሞ ሊሰራ አይችልም። ይኸውልህ ያዝ፣ የውክልና ደብዳቤ ነው። የዋሲሁን ድጋፍ ሳያስፈልግህ ራስህ እንድትሰራው ነው የምፈልገው።
ስለተሰጠኝ የስራ ድርሻ በጣም አመሰግናለሁ።
ታቦር ተገኔን ካስቀጠራት ቦታ ሄዶ ሲጠይቃት የምስራች የምትባለዋን ዘመዴን ብቻ ፈልገህ አገናኘኝ ብለዋለች። ታቦር የምስራችን ያገኝላት ይሆን? ወላጆቿስ ምን አይነት እርምጃ ይወስዳሉ? ምጥን ያለ ዕድሜዋ ለመዳር ወላጆቿን ለማሳመን ስትጥር እሸትን በመደብደብ ተከሳ ፖሊስና ብሩክታዊት የመጥሪያ ወረቀት አምጥተው ሰጥተዋታል። ምጥን በዚህ ወንጀሏ ወህኒ ቤት ትወርድ ይሆን? ብሩክታዊት ወደ አረብ ሀገር አክሊሉ የላካቸውን እህቶቿን አድራሻ ለመፈለግ ፍርኩታ ሄዳ ወንድሟን ልትጠይቀው ነው። እሱ ባለው እሺ ብሎ አድራሻቸውን ይነግራታል። አቶ ግዛው ከአክሊሉ ጋር ተባብሮ ዋሲሁንን ከመምህርነት ስራው በማገዱ አክሊሉ የቴሌቪዥን ስጦታ ሰጥቶታል። የአቶ ግዛውና የአክሊሉ የዚህ አይነት ቅርርብ እስከ የት ይቀጥል ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ጀንበር አሰፋ እንደ የምስራች፣ ሱራፌል ተካ እንደ ዋሲሁን፣ ታፈራው መብራቱ እንደ ምጥን፣ ማስረሻ ደጌ እንደ ኑኑሽ፣ ዘላለም ሙላቱ እንደ ሱባለው፣ ዳዊት አፈወርቅ እንደ በልሁ፣ አቤል ክፍሌ እንደ ሰብስቤ፣ ግሩም አስፋው እንደ ጠና። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።